ሰናኞቹ።
አሁን የመጨረሻ አለን አንድ። ከሁለቱ እንግዲህ ያደረግነው ምን ነበረ? ሶስት ዘፈን ነበረ። አንድ አንድ መረጡ። አሁን አንድ ዘፈን ቀርቷል አይደል? እሱን ዘፈን አሁን አለምንም አጋዥ ነው የምትዘፍኑት፣ ለብቻ ለብቻችሁ ማለት ነው። እንቀጥልና ከዛ በኋላ ዘሚን ደግሞ ጠርተናት እንግዲህ ፍርዱን እንወስዳለን መጨረሻ ላይ። እንግዲህ አሁን የቀረው የማናለቦሽ ዲቦ እንደሆነ ዘፈን አውዳበት እንደምትዘፍን ተነጋግረናል። ግን ሁለቱም አንድ አይነት ዘፈን ስለሚዘፍኑ ዘሚ እንዳትሰማ ማለት ያው ቀድማ እንዳታውቃቸው ስንኞቹን እሷ ትንሽ ገለል ብላ ትቆይና ከዛ በኋላ አንድ አይነት ስለሆነ ለመዳኘት እንዳይከብደን ነው። እሷ ትቆይና ከዛ በኋላ ሲስተር ዘቢደር ትቀጥላለች። የማናለቦሽን ዘፈን እነሱ የሚያደርጉት ምንድን ነው? ቅድሚያ ነው የሚያስጀምሩሽ። ከዛ በኋላ እንግዲህ ሜዳውም ያው ፈረሱም ያው ነው።
ዘሚን ካላየን የእሷን መወሰን ስለማንችል እሷ ደግሞ ከዚህ የበለጠ ከተጫወተችው እንግዲህ ሊሆን ስለሚችል አሁን እሷ እናሳርፍና ከዛ በኋላ ዘሚ የኑስን ወደዚህ እንጋብዛለን። ሲስተር ዘቢደር በ20 ሺህ ብር ወደ ግማሽ ፍጻሜ ተሸጋግራለች። የግማሽ ፍጻሜውን ውጤት የምናውቀው አሁን የዘሚን እንግዲህ አዘፋፈንና የግጥም ስንኞቹ እንዴት ባለ ብቃት ተወጣቸዋለች የሚለውን ካየን በኋላ ነው። እሷ ገለል ብላ ነበር። አሁን እሷን ወደ አዳራሹ እንጠራታለን። እንግዲህ mic ርክብክብ ያካሂዳሉ ማለት ነው እዚሁ ጋር። ዘሚ የኑስ ወደ አዳራሹ እንድትገቢ ባክሽን። ሁለቱም ለወገናቸው በማሰብ እንግዲህ ድርጅት አቋቁመው የሚሰሩ ዜጎቻችን ናቸው። እንግዲህ እግዚአብሔር ይርዳቸው። በጆሯቸው ምን ተነጋገሩ መሰላችሁ? ብናሸንፍም እንከፋፈል አይነት ነው።
ዞሮ ዞሮ ለራሳችን ነው።
ዞሮ ዞሮ እዛው ስለሆነ እንደው ኪሱ ላይ እንጂ ጎተራው አንድ ነው በሚል ነው። የማናለቦሽ ዲቦን አውደ ዓመት እንቀጥላለን።
ሰናኞቹ።
እድሜውን ላደለ፣ ጤና ለሰጠው ሰው እድሜውን ላደለ፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። እድሜውን ላደለ፣ አውደ ዓመት ደስታ ነው፣ አውደ ዓመት ጸጋ ነው። እሰይ መጣልን ባህላችን ለዚህ ለበቃን አምላክ ይመስገን። እሰይ መጣልን ባህላችን ለዚህ ለበቃን አምላክ ይመስገን።
የማር ጠጅ ወለላው ዳቦና ጠላው ሲበላ ሲጠጣ አውደ ዓመት ሲመጣ እንዴት ነው ዘንድሮ?
ስንት ገባ ዶሮ?
በ12 ብልት ሲለካ ዘንድሮ።
ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ፣ ኧረ ፈረሰኛ።
እንግዲህ ይበቃናል።
እንግዲህ ጨዋታ አይደለ?
ኧረ ፈረሰኛ፣ ኧረ ፈረሰኛ። ከዛ ምንድን ነው ያልሽው ዘሚ?
ኧረ ፈረሰኛው፣ ኧረ ፈረሰ
እሺ፣ ከዛስ? ከፈረሰኛው በኋላ አይ
አይቻልም።
አይደለም፣ አንቺ ያልሽውን እኮ።
እኔ በዛው ነው የቀጠልኩት። ኧረ ፈረሰኛ፣ ኧረ ዘንድሮ ፈረሰኛ ችግር ሆኗል። ስለዚህ ኧረ ፈረሰኛ፣ ኧረ ፈረሰኛ በዚህም ዋጋው በዛብን፣ ፈረሰኛውም አልተገኘ።
እንደዛ ነው የመሰለው። ኧረ ፈረሰኛ።
ስለዚህ
ስለዚህ ከወቅቱ አኳያ ዘሚ እንግዲህ ጥሩ ዘፍነዋለች ማለት ነው። ግን ደግሞ ከዘፈን ግጥሙ አኳያ ደግሞ ሲስተር ዘቢደር
ጥሩ ዘፍነዋለች።
ጥሩ ዘፍነዋለች። ስለዚህ ከሁለቱ እንግዲህ በሁለት ከፍለን ነበረ የመጀመሪያውና ግማሽ ፍጻሜውን ያካሄድ ነው።
እና አላገኘሁትም ማለት ነው።
እንዴ እንዴት ሊሆን
አይ ሁሉ ዘፍኝ።
ያው እንግዲህ ቅድም በተነጋገራችሁት መሰረት የሆነ ነገር ታደርጋላችሁ።
እናደርጋለን።
አዎ። ወይ ቢያንስ አዎ፣ ወይ የቅጠሉን ወይ አንዱን ነገር ሲስተር ዘቢደር ዝም የምትል አይመስለኝም።
ግድ የለም። የትም አይሄድብንም። አትልም፣ በፍጹም አትልም።
አይደል?
ለእኛው ነው።
ስለዚህ
እዛም ልጆች ያሉት የኛ ናቸው፣ እዚህም ያሉት ልጆች የኛ ናቸው። ለጨዋታው እንጂ። ሲስተር ዘቢደር ደግሞ በጣም በጣም ርህሩህ ሴት፣ በጣም ለእውነት የምትሰራ ሴት በመሆኗ እኔ ራሴ መሰክርላታለሁ። ስለዚህ ደስተኛ ነኝ።
በቂ ነው። ስለዚህ የመጀመሪያውን በሁለት በኩል አድርገን የሴቶችን ውድድር በዚህ እንጨርሳለን። መጨረሻ ላይ ሲስተር ዘቢደር ከማን ጋር ነው የምትገጥመው መሰላችሁ? ከዚህ በኋላ ሁለት ይቀረን የለ፣ ከነሱ ደግሞ አሸናፊ ከሆነው ሰው ጋር ለፍጻሜ ውድድር ትቀርባለች። ዘሜኑስን በጣም እናመሰግናለን። ሲስተር ዘቢደርን ይቅናሽ እንላለን። ወደ ቀጣዩ ጨዋታ ደግሞ እንሄዳለን።